መሰለኝ ገበያዋ።
ገበያው ሲደርስ ነው በጣም ሞቅ ሞቅ የሚለው በነገራችን ላይ።
ሲቀረው?
አዎ፣ ይሄን ንቃታ ያለህ
ለበዓል የቤት እቃውን የመቀየር እቅድ ላለው ሰው
ፏ ለማድረግ።
እዚህ ጋር ደግሞ የልጆች
የልጆችም puzzle ኦች ምናምን ነገሮች አሉ።
የአስቤዛ ጉዳዮችም እዛ ጋር
አስቤዛ እሱንማ በኋላ በደንብ ነው የምናየው። በግ ወደዛ ይቀመጥል፣ በሬ ምናምን ቅርጫ።
በግና በሬ ደግሞ ወደዚህ ቢኖር ጥሩ ነበር።
አሁን እኮ እኩል ነን እንላለን እኛ።
አዎ፣ ነን።
በግም መግዛት እንችላለን።
ይቻላል።
አዎ።
አሁን ደግሞ ኦንላይን እየሆነ ነው መሰለኝ በግ መግዛት እንደዛ ሆነ።
እየተጀመረ ነው።
አይ በጣም ድንቅ ነው በነገራችን ላይ።
በደንብ።
ማለት ዘመኑን እየዋጀሽ ነው የምትመጪ።
እውነት።
እንደ ድሮው እንደዚህ እንትን እየነካሽ ላታረጊ ትችያለሽ። ከሆነ ሰዓት በኋላ
ፍሪምባ ምናምን ግን እሱ ነው ደስ የሚለው እኮ።
የበዓል ስሜት ይሰጣል።
በፎቶ አይተህ ከምገዛው እንደዚህ እያነሳ ፍሪምባውን እያየ
አሁን እኮ ግን ፎቶ ብቻ አይደለም፣ ኪሎ ይቀመጥልሻል፣ ፎቶ ይቀመጥልሻል፣ የተወሰነ
ግን ስጋውን እንትን አትለውም።
አዎ taste ግን እንደዚህ ስትነኪው
አታየውም። በአይንህ መጀመሪያ አይን አይደል የሚበላው ነው እኮ። አንተ አታስጎምጀኝ።
አለቀቀሽ አለቀቀሽም።
እንዴት ናችሁ ተመልካቾቻችን? ዓለም ሸማች ጀምረናል። ባለፈው ሳምንት ኤግዚቢሽን ማዕከል ነበርን። አጠቃላይ ኤግዚቢሽን የገና ኤግዚቢሽኖችን እየተመለከትን ነው የምንገኘው። ዛሬ ደግሞ በሚሊኒየም የገናን ኤክስፖ ለእናንተ ልናስቃኝ እኛም ልናይ እዚህ ተገኝተናል። ምን አዲስ ነገር አለ ከዋጋ አንጻር፣ ምናልባት በአይነትም አዲስ ሆኖ የመጣ ነገር ምን አለ የሚለውን ነገር ለእናንተ ለበዓል ማድመቂያ የሆናችሁ ዘንድ ከወዲሁ መረጃ እንሰጣችኋለን።
በዓል ሲደርስ እንግዲህ እንደዚህ አይነት ነገሮች እየተለመዱ ነው። በርካታ ነጋዴዎች፣ በተለያየ ቦታ የሚገኙ ነጋዴዎች በአንድ ቦታ ሰብሰብ ብለው ምርቶቻቸውን፣ አገልግሎታቸውን ይዘው ለገበያ የሚያቀርቡበት ነው። እንግዲህ ሲነገር ስንሰማው የዋጋ ቅናሽ እንዳለው እንሰማለን። ነገር ግን ዛሬ ተዟዙረን ስለምንጠይቃቸው ዋጋቸውንም አብረን እንመለከታለን። እንደዚህ አይነት የሰፊ የገበያ ማዕከሎች ወይም ደግሞ በዓልን ጠብቀው የሚመጡ ሰዎች የበዓል ጣጣሽን አንድ ቦታ ላይ ሄደሽ ጭርስ አድርገሽ ጊዜሽን ሳታባክኚ፣ ጉልበት ሳታባክኚ እንዲሁም ደግሞ የገንዘብም ቅናሽ አግኝተሽ እንድትመለሽ እድል ይሰጣል። እኛ ተዘዋዙረን እዚህ የገናን ኤክስፖ በሚሊኒየም አዳራሽ ተዘዋዙረን የምንመለከተው ይሆናል ማለት ነው።
አዎ፣ አብራችሁን ቆዩ። በሚሊኒየም አዳራሽ ምን አዲስ ነገር አለ፣ ዋጋውስ ምን ያክል ነው የሚለውን ነገር ከእናንተ ጋር ቆይታ አድርገን መረጃ እናቀበላችኋለን። መልካም ጊዜ ይሁንላችሁ።
መልካም ጊዜ። እንግዲህ ወደዚህ ነው ወደዚህ
እንደዚህ ነው። እስኪ ለማንኛውም በዓል ሲሆን እንግዲህ አንዱ አይን የሚስብ ስኳር ምንድን ነው? ስኳርና ዘይት።
ስኳር፣ ዘይት፣ ይሄ ከምግብ ጋር የተገናኙ ብዙ ነገሮች እነ ቱናም ዋጋቸው ከፍ ነው የሚለው በነገራችን ላይ።
ዘይት አሁን ስጋ እየበላ አሁን ቱና የሚፈልጋል?
የማይበላ እኮ አለ።
የማይበላ?
የማይበላ ግን እንትን ምንድን ነው በዚህ በ vegetarian የሆነ ሰዎች ብዙ ናቸው በነገራችን ላይ።
ምን የማይበላ? Vegetarian እና ምንድን ነው ቱና ምንድን ነው የሚለው?
እንግዲህ እንጃ እንግዲህ
እንደ ሰው እንደ ምርጫው።
ሰው ይለያያል።
እንዴት ነሽ?
እግዚአብሔር ይመስገን።
ይሄ መደዳ ምናልባት
የኦመር ምርቶች ናቸው እንዳለ።
እሺ፣ ዘይት normally ብዙ ጊዜ ኦማር
ተወዳጅ ነው፣ የሚፈለግ አይነት ነው።
ተወዳጅ ዋጋው አንዳንዴ brand ኡ ዋጋው ትንሽ ከሌሎቹ ዘይቶች ጨመር ይላል። ስንት ነው? ምን ይዛችሁ ከመጣችሁ?
እኛ ይዘን የመጣነው አይነት አራት አይነት ግብአቶች ነው። ቱና፣ ዘይት፣ ስኳር፣ ሩዝ፣ የጤፍ ሩዝም አለ። ዋጋቸውም በተመጣጣኝ ሰው በሚመጥን አዎ፣ በሚመጥን
ሰው በሚመጥን
የጤፍ ሩዝ ማለት ግን
አይነት። አዎ፣ የጤፍ ሩዝ ማለት ጤፍ ውስጥ የሚገባ ሩዝ አለ። አዎ፣ አብሮ የሚፈጨው ነው።
የሚፈጨው አብሮ ማለት ነው።
እሱ ከውጭ ይመጣል እንዴ?
የውጭ ነው፣ ከውጭ ነው የሚመጣው።
ዘይት ስንት ነው?
ዘይት 1370 ብር።
1370። ብዙ ልዩነት የለም። መቀነስ አለባችሁ ከውጭ። እሺ፣ ስኳር ስንት ነው ኪሎ?
በኪሎ አይሸጥም። 5 ኪሎ አንድ ላይ 600 ብር።
5 ኪሎ 600።
120 ብር አካባቢ ማለት ነው።
በ120 ብር።
120 ብር ኪሎ በ120 ብር አካባቢ ማለት ነው።
ሩዙስ?
4500 ብር።
4500 ብር። 50 ኪሎ 4500
500 ብር የጤፍ ሩዝ።
90 ብር ኪሎ በ90 ብር ሂሳብ ማለት ነው።
አንድ ላይ።
ይህንን የምትፈልጉ ተመልካቾቻችን አሁን ዋጋውን የማነጻጸር ኃላፊነት የእናንተ ነው የሚሆነው ማለት ነው። ስለዚህ ደግሞ ሁሉም ደግሞ በአንድ ቦታ ላይ ቀርበዋል ማለት ነው።
አዎ፣ ስኳሩም ሩዙም ቱናውም ዘይቱም እንግዲህ ዋጋው የተገለጸውን ይመስላል። መሸመት የሚፈልግ ሰው መጥቶ መሸመት ይችላል ማለት ነው። ወደዚህ አይናችን ያደላው እንግዲህ ዘይት በጣም አስፈላጊ ነው።
የበዓል የጀርባ አጥንት ነው አይደል?
አንዱ ትልቁ ግብዓት ነው እና ውስጥ ደግሞ ገብተን ምን ነገሮች አሉ የሚለውን ነገር እንቃኛለን።
በነገራችን ላይ ብዙ አይነት አማራጮች እዚህ ቦታ ላይ ሲመጡ ያገኛሉ ማለት ነው ተመልካቾቻችን።
የውበት ጉዳይ ነውና
አንዳንድ ጊዜ ለበዓል ሸቀርቀር ማለት እንዴት ናችሁ?
ማለት አይከፋም። ሰላም ነው። የሀገር ውስጥ ምርት ነው።
ይሄ ምንድነው ለየት ያለው ነገሩ?
ይሄኛው የፊት skin type ለማወቅ ነው።
ቆዳችን ምንድነው?
የቆዳችን
ልወቀው እንዴ?
በጣም ጥሩ።
Dry oil የሚለው በተፈጥሯችን ሁለት አይነት ቆዳ አለ።
እንዴት ማለት ነው? እሺ።
አንዳንዱ እየተቀባኸው የሚደርቅ፣ አንዳንዱ ደግሞ ሳትቀባው የሚወዛ።
የሚወዛ አለ።
Dry እና oil ይባላል። ግን አሁን እኛ በጣም ጥሩ ይቻላል።
Check ላድርገው።
ጥሩ።
እሺ፣ እዚህ ጋር ግቢና ይህችን ክቧን መስታወት ነው የምታየው።
ማየት።
አዎ፣ ከዛ ከነዚህ color አንዱ ይታይሻል። ምን እንደሆነ እንግዲህ የሚሆነው እናያለን።
እሺ።
አሃ፣ የማየው ነገር በ color ኡ ይወሰናል። እሺ።
ፊትሽ ላይ ታየዋለሽ ማለት ነው። እንግዲህ ፍሬ ያለሽ።
ኧረ ምንድን ነው?
Dry skin ነው፣ ደረቅ ነው ቆዳሽ። Moisturizer ያስፈልገዋል።
ተመልካቻችን እንግዲህ በጣም ደስ ደስ የሚሉ ብዙ ጉዳዮች አሉ። ዞር ዞር እያልን እንመለከታቸዋለን ማለት ነው። የመጡ በየቦታው ማለት ነው።
እንዴት ነሽ?
ስሜት
ስዕል ናቸው እነዚህ ነገር?
MDF ላይ የሚሰሩ ፎቶግራፍ ናቸው፣ printing ናቸው።
እንዴት ነው የገና ሰሞን እንደዚህ አይነት ነገር ገበያው?
ገባ ገባ ብለን እንየው። እስኪ ወደዚህ ወደዚህ ሆነን ያማምራሉ። አንተ
አዎ፣ እነዚህኞቹ በክርና በቃጫ ነው የሚሰሩ።
እዚሁ ነው የሚሰሩት?
እራሳችን ነን እዚሁ ነው የምንሰራቸው።
ምንድን ናቸው እነዚህ ማለት ነው?
እነዚህኞቹ ያው ሰው እንደየእንትኑ ያስቀምጣቸው። እነዚህ bag ነገርም አብሮ አለው።
አበዛው አሁን በጣም ነው የሚያምረው እኮ ይሄ። አሁን ይሄኛውን የተወሰነ ነገር አድርገሽበት የሴት ቦርሳ ልታረጊው ትችያለሽ። ይሄኛውን በጣም ለስላሳ
እዚህ የሚሰራ በእጅ የሚሰራ ነው።
አዎ፣ በእጅ ነው የሚሰራው።
በጣም ደስ ይላል።
አዎ።
ዋጋቸውስ እንዴት ነው?
ዋጋቸው ተመጣጣኝ ነው፣ አሪፍ ናቸው። የእጅ ስራ እንደመሆናቸው አንጻር አሁን ይሄንኛው 2500 ነው።
2000። ይቺስ?
እሷ ደግሞ 1500።
ግርግም ነገሮች ስንት ናቸው?
እነኚህ የጌታ እንትን እነሱ ትልቁ 3500፣ አነስ ያለው 2500 አለ። ትንጥዬዋ ወጣለች።
በእጅ የተሰሩ ግን በጣም የሚያማምሩ ነገሮችን እያየን ነበረ።
አይተናል። ሁሉንም ማሳየት አንችልም። ዋናው ነገር ግን እንደዚህ አይነት የተለያዩ ነገሮች በአንድ ቦታ ስላሉ ሸማቾች መጥተው ጎብኝተው ቀድመው ቢመጡ እንደውም ውጭ ያለውንም ዋጋ አነጻጽረው ለመግዛት እድል ያገኛሉና ሲደርስ ከመሯሯጥ አሁን ጀምሮ መምጣት በእርግጥ ደርሷል።
እድል ይኖራቸዋል።
አሁን ጀምሮ መጥቶ መጎብኘት ጥሩ ነው ብለን ተስፋ እናደርጋለን።
የተለያዩ አይነት እቃዎችን ይዘናል። Skin care ኦች፣ dental hygiene product ኦች፣ ጫማዎች፣ ልብሶች፣ supplement ኦች እና እንዲሁም ደግሞ ለ nutrition የሚሆኑ ነገሮችም ይዘናል።
ገና ላይ የለመደው አይነት የአልባሳት color ኦች አሉ። Color ኦቹን ለማምጣት ሞክረናል። ትራሶቹንም እንደምታያቸው የገናን የመሰሉ ትራሶች ለመስራት አስበን እሱን ሞክረናል። እንግዲህ ያው ሰዎቹን attract ያደርጋሉ፣ በዓሉን ይመስላሉ ያሉትን ያልናቸው ምርቶች ብቻ ነው ያመጣነው።
እዚህ ባዛር ላይ ይዘን የገባነው እቃ ጣፋጭ ነገሮች፣ ቱና፣ ኩከር፣ ሩዝ፣ ዘይት ይዘን የገባነው። ዋጋ አሁን ኦሪዮ ትልቁን ኦሪዮ በ160 ብር እየሸጥን ነው። ትናንሾቹን ደግሞ በ70 ብር እየሸጥን ነው። ቱና፣ ኩከር፣ ሩዝም አለን። ዘይትም በቅናሽ ለማህበረሰቡ አስገብተናል ማለት ነው።
ገበያ ደስ ይላል። በአጠቃላይ vibe ኡ ደስ ይላል። እኔ personal የገዛሁት perfume ነው። MK perfume እዛ ይሸጣሉና አሪፍ አሪፍ ዋጋ ነው እና perfume ገዝቻለሁ። አንዳንድ price ኦችን check አድርጌያለሁ፣ ግን ለመግዛት አልወሰንኩም።
ሁሉንም ያማከለ ነው ብለን እናስባለን። አሁን ወደ skin care ብንመጣ ከ700 ብር ጀምሮ ሁሉም በአቅሙ እንዲገዛ ከዛ ጀምሮ አለን። Skin care ላይ ለምሳሌ ወደ ጫማ ደግሞ ብንሄድ ከ2500 ብር ጀምሮ አለ። ሰው እንደ አቅሙ እንደ brand ኣቸው የተለያየ አይነት ማለት ነው። ብዙ ሰው እንግዲህ የሚፈልገው ነገር supplement ላይ ነው። ዋጋቸውም እንደ አቅም ከ30 እንደሚይዙት ፍሬ፣ አሁን ለምሳሌ 30 ፍሬ ሲይዙ ዋጋቸው ቀነስ ይላል። ከዛ የአመት ደግሞ ሲሆኑ ወደ 400 ምናምን ፍሬ ሲሆኑ ደግሞ ትንሽ ጨመር ይላል። ግን እነሱም ከ3000 ምናምን ብር ጀምሮ አለ።
10% ምናምን ቅናሽ አድርገን መጥተናል። እዚህ በጣም ብዙ ሰው ለበዓል ስለሚገባ ከብዛት ለማግኘት ስለምናስብ በቃ more ሰውን attract ለማድረግና በዛውም advert ለማድረግ፣ ቦታችንን ለመንገር፣ business card ኦቻችንን ለመበተን ስለምናስብ ያው እነሱን target አድርገን ቀንሰን ነው የምንገባው።
ዋጋው አንዳንዶቹ አሪፍ ናቸው፣ አንዳንዶቹ ግን ከውጪ ራሱ እንትን ያላሉ አሉ፣ ወደድ ያሉ አሉ በጣም እንጂ በአጠቃላይ አሪፍ ነው። አሁን እንትኖች የሴራሚክ እቃዎች፣ የቤት እቃዎች ምናምን ርካሽ አሉ እዚህ። ትራስም አይቻለሁ። አሪፍ አሪፍ ትራስ የሚያማምሩ እነሱ ርካሽ ናቸው። እነሱ አሪፍ ናቸው።
ሰው ይገበያል። አዎ ይመጣል። ጥሩ እንቅስቃሴ አለው። አሪፍ ነው እስካሁን ድረስ። ከዚህ በኋላ ደግሞ ይጨምራል በይበልጥ።
ገና ቤትሽ ውስጥ የማይጠፉ ነገሮች።
ስንት ነው?
አባቴ ይሄ ስንት ነው? 25 ሺህ ብር። ያኛው ትልቁስ 80 ሺህ ብር። እዚህ ጋር ደግሞ የቤት እቃዎች።
እንዴት ናችሁ? አማን ነው። ምን አዲስ ነገር አለ?
ይሄ ተሸጧል። አየሽ?
ተሽጧል።
ግን በጣም የሚያምር ሶፋ ነው።
በጣም ያምራል። እሺ ይሄ 100 ሺህ ብር ይላል።
ስንት ብር?
100 ሺህ ብር። እንትንም አንፈልግም። አየህ
ኦ ዋጋቸው እዚህ
100 ሺህ 100,019 ብር።
100,019 ብር።
አዎ።
19ኛውን ተከራክረን እናስቀንሳለን።
100,000 አይቀርም። Fixed ከሆነ fixed ነው። እሺ የኛውስ?
ይሄ ደግሞ 43,443 ብር
ነው። አንተ
አሁን እንግዲህ የተሰራበትን material አናውቅም።
አራት ሰው ምጥን ላለ ቤት ቆንጆ ነው። በእርግጥ።
አዎ ይሄ ቀለል ያለ ቤተሰብ ያለው ሰው ከዛም በኋላ በጣም ቆንጆ ናት ትመስላለች።
ሰፋ ሲባልስ ትላለህ።
ሰፋ ሲባልስ?